ተጨንቄያለሁ። የማደርገው ነገር በሙላ ግራ ገብቶኛል።
አይዞሽ ሮማን፣ ሁሉም ነገር ያልፋል። አሹ አልመጣም እንዴ?
እስካሁን አልመጣም። አደይ ሁሉንም ነገር ነግራሻለች?
አዎ፣ እሷ ስራ መግባት ስለነበረባት እኔን እኮ ሂጂ ብላኝ ነው የመጣሁት።
አንቺ እንደምትመጭልኝ ነግራኛለች። አደይ ጥሩ ጓደኛ አግኝታለች።
አመሰግናለሁ ሮማን። ከአሁን በኋላ እኔ እህትሽ ነኝ። እሺ፣ የምትፈልጊውን ነገር በሙሉ ልታማክሪኝም ልትነግሪኝም ትችያለሽ።
እሺ ለሊ፣ አመሰግናለሁ።
በቃ አሹ ይምጣና ያለውን ነገር check እናደርጋለን።
አሹ ቆየ፣ እኔም ነፍሴ ተጨነቀችብኝ።
ቆይ ለምን ትጨነቂያለሽ? በቃ ለሚመጣው ነገር በሙሉ ራስሽን ዝግጁ ማድረግ አለብሽ።
እንዴት ብዬ ራሴን ላዘጋጀው ለሊ? ለእህቴ የሚከብደው ሆዴ ውስጥ ጽንስ እንዳለ ካረጋገጥኩ በኋላ ነው።
ምንም የሚከብድ ነገር የለውም። አሹ ግን ወንድምሽ ነው ወይስ ሌላ ነገር አላችሁ?
ሌላ ነገር ምን ሊኖረን ይችላል?
ምናልባት ካፈቀረሽ ምናምን ብዬ ነው።
አረ ምንም ነገር የለም ለሊ። ቆይ ለምን እንደዛ አልሽኝ?
አይ መስሎኝ ነው ለማወቅ ያክል።
አረ በፍጹም ምንም ነገር የለንም።
ከሆነ በጣም ጥሩ። ምንም የሚያሰጋሽ ነገር የለም ማለት ነው። በቃ ጫኒ ሳይቅ ልጅሽን ወልደሽ ማሳደግ ትችያለሽ።
እህቴ ይቅር በይኝ። ይሄ ልጅ በሆዴ ውስጥ ሊኖርም ላይኖርም ይችላል። ግን የጫኔን ልጅ አቅፌ ከማሳደግ ራሴን ባጠፋ ይሻለኛል።
ይኸውልሽ ሮማን፣ በደንብ ተረጋግተሽ አስቢበት። የሚጸጽትሽን ውሳኔ አትወስኝ።
ምንም ብትይኝ በጣም ይቅርታ ሊሊ፣ እኔ እሱ ልጅ ወልጄ አላቅፍም፣ በፍጹም አላደርገውም።
በቃ አታልቅሽ፣ አታልቅሽ እባክሽ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ አዴን እነ ሮማን እና እነ አሹን አግኝታቸዋለች። አብራችሁ ምግብ ይዛላቸው መጥታለች ማለት ነው። ሮማን በጣም ደስ ብሏታል አዴ ስላየቻት። ነገር ግን በጣም ምግብ መብላት አልቻለችም። እንትን እያለት ነበረና ይመስለኛል ሮማን ነፍሰ ጡር ሆናለች ማለት ነው። እንግዲህ አርግዛለች። የጫንን ልጅ ከምወልድ ብሞት ይሻለኛል ብላ ወስናለች ማለት ነው። ከዛ አዴ ደግሞ እባክሽ እንደዛ አትበይ ተረጋጊ፣ ምንም ላይፈጠር ይችላል እያለች ከዛ የምርመራ ውጤት እንዳያመጣለት ተመርምራ እንድታቃሹን ግዛ ተብሎ አሹ ሱቅ ይላካል ማለት ነው። እንግዲህ አታስቢ፣ አትፍሪ፣ ምንም አይፈጠርም ምናምን እያለቻት ነበር። አዴም ተጨንቃለች። ምክንያቱም እነሱ ያሉበት ሁኔታ በጣም አስፈሪ ነው። እሷም በስጋት ውስጥ ነው ያለች። አንዴ ካሁኑ ካሁኑ እያዘን እያሉ በስጋት ውስጥ ነው ያሉት ማለት ነው። እና አዴም ተጨንቃለች በራሷ በኩል። ነገር ግን ሮማንን ለማረጋጋት ትሞክራለች። ፍቅር ደግሞ አዴን እየተከታተለቻት ግን ልታገኛት አልቻለችም። እንደ አጋጣሚ መንገድ ላይ ዴንጎን ታገኘች። ዴንጎ ዴንጎ እና አሹና እና ሮማን ያሉበት ቤት ታውቀዋለህ እንዴ አሳይ ምናምን ትለዋለች። አዎ እዚህ እኮ ነው ቅርብ ነው ምናምን ወዴት ነው ምናምን ብሎ እየጠየቃት ከዛ እሺ ወስድሻለሁ እያላት ከዛ ዳይመንድ መጣ። ዳይመንድ ምን እያደረግክ ነው? ፍቅር ምን እየሰራሽ ነው? ከጠዋት ጀምረሽ አደን እየተከተልሽ ነበር። የማላቅ መስልሻል እንዴ? እዚህ ጋር ይዤ ፍርጥ ሳላደርግሽ ቶሎ ብለሽ ጥፊ ከዚህ እያላት አባረራት። ቆይ አንተ ምን አድርጌ ነው የምትለኝ? ለምንድን ነው እንደዚህ የምጠላኝ? እያለችው ነበር። ነገር ግን አሁን እዚህ ጋር ፍርጥ ሳደርግ ቶሎ ብለሽ ከዚህ ጥፊ ሄዳትና ቆይ አንተ ምን እያሰብኩ ልታሳያት ነበር እንዴ? የሮማን ስራ አታውቅም እያለ ሮማን በጣም ከፍቷት በጣም እያለቀሰች ነበር። እየጫነ ልጅ ከሚወልድ በሞት ይሻለኛል እያለች በጣም አዝናለች። አዴ ደግሞ እሷን ለማረጋጋት እየሞከረች ነበር። ምንም አይፈጠርም ብላ እያረጋገቻት ነበር። ሮማን ግን በጣም ተጨነቀች። አሹም ግራ ገባው። ምክንያቱም ሮማን ያለችበት ሁኔታ እጅግ ያስፈራል። እንደገና ደግሞ የጫኔ ልጅ እርጉዝ ከሆነች ራሷን እንደምታጠፋ በተደጋጋሚ ስትናገር ነበር። ሊዱ ደግሞ ተነስታ ዴቭ አዴ የት ነች? አዴ እና አሹና እነ ሮማን ለማየት እቺ ማትረባ ይዘሽኝ ብያት አልነበረም? ለምንድን ነው የማልወሰደች? ምን ትሰራለሽ አንቺ ደግሞ? እኔ ራሱ አልኩ አሹ ናፍቆኛል። እሱ አሹ ይገርማል። ከመቼ ደግሞ አሹ ናፈቀሽ ምናምን እያላት ነበር። አዎ ላይ ይፈልጋሉ አሹ ምናምን እያለችው ነበር።
ለማንኛውም እኔ ራሱ አልሄድኩም ከነሱ ጋር፣ ምክንያቱም ጫኔ እዚህ ነው ያለ። ስለዚህ እየተከታተላቸው ስለሆነ አዴ ብቻዋን ሄደች፣ እኔ እዚህ ቀረው ምናምን አለ። ጫኔ እዚህ መጣ፣ ይሄ የማይረባ ባለፈው እኮ ላስጠልፈኝ ነበር እያለችው ነበር። አዎ ጫኔ እዚህ ያለ ለዛ ነው ተደብቆ የሄዱ ምናምን እያለች እያወራት ነበር ሊዱ ማለት ነው። ነገር ግን ሊዱ እነሱ ማየት ትፈልጋለች። በቃ ለማንኛውም አሁን መውጣት አለብኝ ትለውና ወዴት ነው ምን ብላ ፍቅር መጣች። ከዛ እኔ መሄድ እፈልጋለሁ ከእናንተ ጋር። ምን ልትሰሪ አንቺ ደግሞ? እነ ሮማና እናሹ ማየት እፈልጋለሁ ልጠይቃቸው። ከመቼ ወዲህ እንዴት ታውቀው የት ታውቃቸዋለሽ? ምናምን እያላት ከሊዱ ጋር ምናምን ያለች ሊዱ እሺ ታውቃቸዋለች። ምክንያቱም አዴም ፍለጋ በሆነ ሰዓት ሄዳ ስላየቻቸው አንቺ ምን ቤት ነሽ ፍቅር አርፈሽ ተቀመጪ ብሏት ይቆጣል ዴቭ ማለት ነው። አርፈሽ ተቀመጪ ወዴትም መሄድ አይቻልም ማለት። ከዛ ዳይመንድና ዲንጎ ደግሞ ቁጭ ብለው እያወሩ ነበር። ከዛ እያወሩ እያለ እንደ ስለ ሮማን እያሰቡ ነበር። ሮማን ግን ያለችበት ሁኔታ እጅግ ያስፈራል። በጣም እያለቀሰች እና በጣም ከፍቷታል። አዲ እኔ የጫኔ ልጅ በጭራሽ መውለድ አልችልም እያለች ለአዴ እየነገረች ነበር። እሺ በቃ ተረጋጊ ሮማን፣ ምንም አይፈጠርም። ብዙ ነገር አልፈሽ እዚህ ደርስሻል። ስለዚህ ይህንን መቋቋም አያቅትሽም፣ አታልቅሽ እያለች እያበበለቻት ነበር። ከዛ አደም ግራ ተጋባች። በቃ ለማንኛውም ምርመራው እስክናቅ ድረስ ምንም ራስን አታስጨንቂ። ምርመራው ከተደረገ በኋላ ያለው ውጤት እናውቃለን። ስለዚህ በጭራሽ እንዳትጨነቂ እያለቻት ነበር። ከዛ በኋላ አሹ ምዳቱ ምርመራው የሚደረግበት እርግዝና checkup ላመጣ ሄዷል ማለት ነው። እንደ አጋጣሚ መንገድ ላይ እየሄደ ሊዱን አገኘት። አሹ አስደነገጥከኝ እኮ ምንድነው አለባበስ ምናምን ብላ አታውቂኝም እንዴ አስተኛ ሊዱ እኮ ነኝ ምናምን ብላ ነገረች። ሊዱ አንቺ ነሽ እንዴ እያለ እየነገራት ነበር። ለማንኛውም እናንተ ጋር እዚህ መምጣት ፈልጌ ነበር እያለችው ነበር። የት? እኛ ጋር? አዎ እናንተ ጋር። አይ ወደኛ ባትመጪ ይሻልሻል። ጫኔ በጣም እያስፈራን ነው። ጫኔ ካየን ጥሩ አይመጣም። ስለዚህ እዛ አካባቢ አትታይ ይላታል። ምን ማለት ነው? ለምንድን ነው ምናምን እያለች ጫኔ መሳሪያ ይዟል። የምን መሳሪያ? እንደዚህ አነጣጥሮ የሚመታበት መሳሪያ ይዟል። እንዴ እኔን ይመታኛል ማለት ነው ከአንተ ጋር ሳይ? አይ በአንቺን ሳይሆን እኔን ነው የሚመታኝ። ስለዚህ ወደኛ አትምጪ ብሎ ይነግራታል። ፍቅር ደግሞ ድንገት ዴቪድ ለመሳም ሞከረች። ምን ማለት ነው ይሄ አተቃቀፍ ምናምን አላት። በቃ ናፍቀኝ ነው፣ ስለዚህ ስለናፈከኝ ነው። እኔ እኮ በጣም ነው የምወድ ዴቭ እያለችው ነበር። ምን ማለት ነው ደግሞ ይሄ? ተይኝ እባክሽ፣ ርቀትሽን ጠብቅ ፍቅር። አንዳንድ የምታደርጊ ነገር ምንም የማይሆን ነገር ነው። ስለዚህ ጥንቃቄ አድርጊ እያላት ነበር። እኔ የምልህ እንዴት አዴን ብትረሳት ይሻላል። አሁን አንተን ዴንጎም ሆነ አንተ ለአዴ አታስፈልግም። አዲስ ፍቅረኛው መጥቷል፣ አሹ መጥቷል። ከአሹ ጋር ነች አዴ እያለች የሌለ ነገር ማቀባጠር ጀመረች። ፍቅር የማይገባች ነገር ውስጥ ጥልቅ አትበይ፣ ዝም ብለሽ የማይሆን ነገር አታውሪ፣ ተጠንቀቂ፣ ከአዴ ዓይንሽን አንሺ ብላ ታስፈራራት። ነገር ግን እሷ በጭራሽ እንትን አትልም። ሊሊ ደግሞ እንደ አጋጣሚ ልብ ድካም ያዛት። ልቧን ብዙ ጊዜ ያማት ነበር። አሁን የልብ ድካም ያዛት። ከዛ አሁን እያለ ምን ተፈጠረ ምን ተፈጠረ ሊሊ ሊሊ እያለ እየጠየቃት ነበር ሊያ። ከዛ ደህና ነኝ። ከዛ አዴ መጣች። አዴ ጥሩ ሰዓት መጣሽ፣ እንኳን መጣሽ። እኔ በዚህ ጋር እስቲ ሊሊ ውሃ ላምጣልሽ፣ ደህና ነሽ ምን ሆንሽ እያለች እየጠየቀቻት ነበር። ደህና ነኝ በቃ አትጨነቁ፣ በጣም ደህና ነኝ አታስቡ እያለችው ነበር። አስደነገጥሽኝ እኮ ተፈጥሮ ነው ምናምን እያለቻት ነበር። አዴ ደህና ነኝ አታስቢ አለቻት። አዎ ሮማን ጥሩ ስሜት ላይ አይደለችም ይመስለኛል፣ ነብሰ ጡር ነች እያስመለሳት ነበር እና ጥሩ ስሜት ላይ አይደለችም ብላ ለሊሊ ነገረች።
እንደዚህ ነገር ባይፈጠር ጥሩ ነበር። የዛን ሰውዬ ልጅ ልትወልደው ነው። በጣም ከባድ ነው። ለማንኛውም ታስብበት እያለችው ነበር። አዎ ታስባለች እያለ ከዛ ልጁ ደግሞ ከአሹ ጋር ተለያይታ እነ ዴንጎ ጋር መጣች። ከዛ ዴንጎና ዳይመንድ ሊዱን እያስፈራራትና እንድትጨፍርና ውዝዋዜ እንድታስጨፍር ያዛታል። እሷ ደግሞ እሺ ትልና ወይን ጨፍሪ ወይን ተወዛወዢ አለዛ መሳሪያውን እስበዋለሁ እስባለሁ ተጠንቀቂ እያለ ሊዱን እያስጨነቃት ነው ዳይመንድ። ከዛ ሊዱ እኔን ፈራሉ ባባዬ ሞት አታስፈራሩ ምናምን እያለችው ነበር። እሺ ሽጉጡን እንዳልስብ ወይን ጨፍሪ ወይን ተወዛወዢ ይላታል፣ ወይን ዝፈኝ ይላታል ማለት ነው። ከዛ እሺ በቃ ዘፍናለሁ። ከዛ ዘፈኑ ልክ ሲጀምር እንዴ ተወዛወዢ እንጂ ነቅነቅ በይ እንጂ እያላት ነበር። ሊያና ሊሉ ሮማን ጋር ሊሄድ ነው። ምን እያረግሽ ነው? እቺ አዴ ነች እንደዚህ እያደረገች ያለችው። ሐኪም ቤት ሄደሽ ታይ ብዬሽ አልነበረም እንዴ አላት። ከዛ እሺ አትጨነቅ ደህና ነኝ አሁን ምንም ነገር የለም ትለውና እሺ ሄጄ ይታያለሁ ቃል እገባለሁ ትለዋለች። ከዛ በኋላ አዴ ደግሞ ከነ እየተመለሰች ነበር ከነ ሊሊ ቤት። ከዛ መንገድ ላይ ዳይመንድ እና ዴንጎን ታገኛቸዋለች። ከዛ ደህና ነኝ ዴንጎ ትለዋለች። ደህና ነኝ እያለች serious ሆኖ እያናገራት ነበር። ከዛ ዳይመንድ ፈልጌክ ነበር ምናምን እያለች ነበር። ምን ነበር? ፍቅር ወደዚህ ከመጣች እነ ሮምና እናሹ እዚህ እንዳሉ እንዳትነግራቸው እያስፈራራች እንደሆነ ነገረች። ሮማን ግን በጣም ተከፍታለች። በጣም እያለቀሰች ነው። ምርመራ ውጤቱ ምን ይሆናል የሚል ስጋት ውስጥ ገብታለች። በጣም ተጨንቃለች። እያለቀሰች እያለ ሊዱ መጣችለት። ከዛ ሮማን ሮማን ትላትና ታቅፋታለች። ደህና ነሽ? በቃ እሺ ተረጋጊ፣ አሁን ምንም ነገር የለም ተረጋጊ ትላታለች። እሺ ትልና በጣም እያለቀሰች ነበር። አዎ አዴ ነግራኝ ነበር አንቺ እዚህ እንደምትመጪ። አዎ አዴ በጣም የምትወድሽ ጓደኛሽ ነች፣ እንደ እህቷ ነው የምታይሽ፣ ነግራኛለች ብዙ ነገር። አመሰግናለሁ፣ አንቺ ጥሩ ሰው ነሽ እያለቻት እያቀፈቻት ነበር። ሊዱ ደግሞ ወደ ቤት ተመለሰች እና ከዴቭ ጋር ዴቭ በጣም ፈርቼ ነበር እኮ እነኚህ ዳይመንድና ዲንጎ እያስፈራሩ ነበር። አሹ ደግሞ ጫኔ ሽጉጥ አለ ብሎ ነገረኝ እያለችው ስታወራ እና አንቺ ፈራሽ? እነሱ እኮ mood እየያዙብሽ ነው እንጂ ምንም የለም እንኳን ሽጉጥ ጩቤ እንኳን የላቸውም እያለ ነበር። ከዛ አሹ ደግሞ እንግዲህ ከሱቅ እየተመለሰ እንዳጋጣሚ እነ ዳይመንድና እነ ድንቁን አገኛቸው። ከየት ነው እባክህ የመጣ ሮማን ደህና ነች እያለው፣ አዎ ደህና ነች ሮማን እያለው ነበር። አይ ጥሩ ደህና ከሆነ ጥሩ ነው እና የሰራውና የሰረቀውን ብር ሰጠው። ቆይ እኔ የምላችሁ ስራ የላችሁም እንዴ? እየተያዩ አለን አለን አሁን እንገባለን እያሉ እንግዲህ ፍቅር ደግሞ አዴን አነቀቻት። ፍቅር ልቀቂኝ፣ እጇን ጠምዝዛ ያዘቻት። አዴ የታባታ ይገባታል ፍቅር። ከዛ እጇን ጠምዝዛ ከያዘች ልቀቂኝ ትላታለች። ምን እያደረግሽ ነው? ከዛ ሌሊና ሮማን አሹ አንድ ላይ ሆኖ እየተጨነቁ ነበር። የምርመራ ውጤቱን ለማድረግ ካደረገች በኋላ እሷን እየጠበቁ ነበር። እኔ ወንድሜ እዛ ቆይ እንትን የላችሁ ወንድማማች ተባብላችሁ ነው የምትጠሩ? አዎ ሁሉም ሰው እንዳስተዳደጋችን ነው እያለ እየነገራት ነበር። አዴ ደግሞ ጠረጴዛ እየሄደች ያጽነች ዴቭ እኔን አግዝሽ ብሎ ጽዳት ጀመረ ማለት ነው። እንግዲህ ዳይመንድ እና ዴንጎ ደግሞ ለመስረቅ እያነጣጠሩ ነው ማለት ነው። ለመስረቅ ዴቭ እንግዲህ ጠረጴዛ እያጸዳ ነው። ፍቅር ማለት ይሄ ነው። አዴ ብርሃን ጋር እያወራች ነበር። ብርሃን ጋር እያወራች ጫኔ መጥቷል፣ ዴቭ ዴቭ ጫኔ መጥቷል፣ ያረፉበት አውቋል እያለች በጣም ተጨነቀች። ሮማን ግን ምርመራ ለማድረግ ወጥታ እስካሁን አልተመለሰችም። በጣም ተጨንቋል። ሁሉም ሰው ግራ ተጋባ።